ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን ሰነበታችሁ? ወደ ዕለት እንጀራ እንኳን በሰላም መጣችሁ። የዛሬው የዕለት እንጀራችን ጥሞና ጊዜያችን ክፍል ያለው በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ ነው። አነባለሁ የእግዚአብሔርን ቃል። መልካሙን የእምነት ገድል ተጋደል፣ በብዙ ምስክሮች ፊት በመልካም መታመን የመሰከርክለትንና የጠራህበትን የዘላለም ሕይወት አጥብቀህ ያዝ ይላል። ጌታ አምላክ ስሙ ይባረክ። አጥብቀህ ያዝ። ብዙ ጊዜ ስለ ጌታ ስለ ኢየሱስ ክርስቶስ ጥሪ፣ ስለ መዳናችን ስናስብ ነፃ የሆነው የጌታ እግዚአብሔር ስጦታ ነው የሚታየን፣ ወይም ደግሞ የሚመርጠን፣ የያዘን፣ ያጸደቀን፣ የጠራን እርሱ ነው ብለን ነው የምናስበው። እሱ ትክክለኛ ሐሳብ ነው። ጌታ አምላካችን ስሙ ይባረክ። እውነት ነው። እኛ ምንም ሳንከፍል፣ እኛ ምንም ነገር ሳናደርግ ራሱ የእግዚአብሔር ልጅ ኢየሱስ በመስቀል ላይ ሞቶ መንፈሱን ልኮ እያንዳንዳችንን እያንኳኳ በየቤታችን በየስማችን የጠራን እርሱ ነው። ጌታ አምላክ ስሙ ይባረክ። እና ስለ ነፃ ስጦታው፣ ስለ ነፃ ምርጫው እናወራለን። እኛ ከኛ ምንም ስለማይጠበቅ ሁሉ ነገር ራሱ ጨርሶ ስለሰራ በመስቀል ላይ ተፈጸመ ስላለ ስለዚህ ነገር ነው የምናስበው። እና በእነዚህም ነገሮች ላይ እንዘምራለን፣ በእነዚህ ነገሮች ላይ ደስ ይለናል፣ በእነዚህ ነገሮች ላይ ሐሴት እናደርጋለን። እያሰብን የጌታን ነፃ ምርጫ፣ የእግዚአብሔርን ነፃ የሆነ ስጦታ እያሰብን፣ ነገር ግን ጳውሎስ እዚህ ጋር ለየት ያለ ሐሳብ ነው የሚናገረው። የዘላለም ሕይወትን አጥብቀህ ያዝ ይለዋል። ጌታ አምላክ ስሙ ይባረክ። ለጢሞቴዎስ ነው እንደዛ የሚለው። የተጠራህለትን በብዙ ሰዎች ፊትም የመሰከርክለትን እሱን የዘላለምን ሕይወት አጥብቀህ ያዝ ይለዋል። ጌታ አምላካችን ስሙ ይባረክ። እንዴት ነው ግን የዘላለም ሕይወት አጥብቆ የሚያዘው? Of course የዘላለም ሕይወት እኮ ከጌታ ዘንድ የተቀበልነው ነፃ የሆነ ስጦታ ነው። የኛ እጅ የለበት፣ የኛ ድርሻ የሌለበት፣ እርሱ ብቻ ነው የያዘን የሚለው ሐሳብ ነው ብዙ ጊዜ እኔና እናንተ የምናሰላስለው። ስብከቶቻችንም አጥብቆ ይዞሃል ነው። እውነት ነው፣ አጥብቆ ይዞናል እንዳንወድቅ አድርገን። የእግዚአብሔር ቃል ሲናገር ከእጄ ማንም አይወስዳቸውም የሰጠኝ አባቴ ከኔ ይበልጣልና ብሏል ኢየሱስ ራሱ። ስለዚህ ማንም አይወስዳቸውም፣ we are secured ብለን ነው የምናስበው። You are secured ነው የሚለን የእግዚአብሔርም ቃል። ስለዚህ ብዙ ጊዜ ትኩረታችን ያለው በእግዚአብሔር እጅ ምን ያህል secured እንደሆነ ነው። እሱ ነው የያዘን። ነገር ግን ጳውሎስ ነገሩን ገልብጦ የዘላለም ሕይወትን አጥብቀህ ያዝ ይለዋል። ጌታ አምላካችን ስሙ ይባረክ። ግን የዘላለም ሕይወት እንዴት ነው አጥብቆ የሚያዘው? የዘላለም ሕይወታችሁን አጥብቃችሁ እየያዛችሁ ነው ወይስ ደግሞ የዘላለም ሕይወትን አጥብቀህ ያዝ ሲለው ጢሞቴዎስን ምን ማድረጉ ነው? ምን ማለት መሰላችሁ? ደህንነታችን የዘላለም ሕይወታችን የተቀበልነው በእምነት ብቻ ነው። አምነን ነው የተቀበልነው። በቃ በስሙ የሚያምን ሁሉ ይድናል ስለተባለ በመስቀል ላይ የተሰራልን አምነን ስንቀበል፣ ለኃጢአታችን ይቅርታ አድርገን ስንቀበል ድነናል። ጌታ አምላክ ስሙ ይባረክ። ነገር ግን ያንን የተቀበልከውን የዘላለም ሕይወት፣ ማንም ሊሰጥ የማይችለውን እግዚአብሔር ብቻ በልጁ በኢየሱስ ያዘጋጀውን የዘላለም ሕይወት አጥብቀህ ያዝ ይላል። ጌታ አምላክ ስሙ ይባረክ። ስለዚህ ትእዛዙ እዚህ ጋር የተያዝክበትን ያንን አጥብቀህ ያዝ ማለት ነው። እውነት ነው። እግዚአብሔር ነው የያዘህ፣ እግዚአብሔር ነው የጠራህ፣ እግዚአብሔር ነው secure ያደረገህ፣ የዘላለምን ሕይወት የሰጠህ እግዚአብሔር ነው። ነገር ግን ከአንተ የሚጠበቅ ነገር አለ። ያንን የተያዝክበትን አጥብቀህ ልትይዝ ይገባ ይላል። ጌታ አምላካችን ስሙ ይባረክ። እንግሊዘኛው pursue አድርገው ይላል። የዘላለምን ሕይወት ተከታተለው እንደማለት ነው። የእግዚአብሔር ልጅ ስም ብሩክ ይሁን። የእግዚአብሔርን ሕይወት ከኋላ ከኋላው ተከታተለው፣ ከኋላ ከኋላ ሩጥ የዘላለምን ሕይወትን ለማግኘት። ስለዚህ ጳውሎስ እዚህ ጋር clearly ለጢሞቴዎስ የሚለው ከጢሞቴዎስ የሚጠበቅ ነገር አለ፣ ከኔና ከእናንተ የሚጠበቅ ነገር አለ። እውነት ነው፣ ደህንነታችንን ማንም አልሰጠንም። በእግዚአብሔር ልጅ በኢየሱስ ክርስቶስ ሞትና ትንሣኤ በነፃ የተቀበልነው ነው። ነገር ግን እኔና እናንተስ፣ ጌታን እጅግ አድርጌ አመሰግናለሁ። ይህንን የተጠራንለትን የገባንለትን ጌታ እንዲሁ በነፃ የሰጠንን የዘላለም ሕይወት አጥብቀን ልንይዘው ምን እያደረግን ነው? ጌታ እንዴት ነው የሚያዘው? እንዴት ነው really አጥብቆ የሚያዘው? You see, ያዝ ብቻ ሳይሆን አጥብቀህ ያዝ ነው። ጌታን እጅግ አድርጌ አመሰግናለሁ። ከኛ መያዝ ወይም ደግሞ አጥብቆ መያዝ የሰውን ድርሻ ይጠይቃል ማለት ነው። እግዚአብሔር ይዞናል፣ እንዲያውም አጥብቆ ይዞናል፣ በዘላለም ክንዶች ይዞናል፣ በማይደክሙ ክንዶች ይዞናል። ነገር ግን እኔና እናንተ ያንን የተያዝንለትን ደግሞ እኔና እናንተ ልንይዘው ይገባል ማለት ነው። ጌታ አምላክ ስሙ ይባረክ። You see, ብስለት ማለት እዚህ ጋር ነው። መንፈሳዊ ብስለት የሚለየው መንፈሳዊ ልጆችና ወይም ደግሞ መንፈሳዊ ሕፃናትና መንፈሳዊ ብስለት ያላቸው ሰዎች የሚለዩት ነው። መንፈሳዊ ሕፃናት more emphasis ኣቸው more ደግሞ በውስጣቸው ያለው ነገር ወይም ደግሞ አካብደው የሚያዩት ወይም ደግሞ አጉልተው የሚያዩት ነገር እግዚአብሔር ለነሱ ያደረገውን የእግዚአብሔርን ዘላለም ሕይወት ነው። Of course የበሰሉም ሰዎች ቢሆን መሰረታቸው እዚህ ላይ ነው ያለው። ጌታ አምላክ ስሙ ይባረክ። ነገር ግን የበሰሉ ሰዎች ምንድን ነው መሰላችሁ? Yes፣ በተያዝኩበት መያዝ ተይዣለሁ፣ secured ሆኛለሁ፣ በዘላለም እጆች ተይዣለሁ፣ የዘላለም ክንዶች ከበታቼ ናቸው፣ እርሱ ነው የያዘኝ። ነገር ግን የተያዝኩበትን ያንን ለመያዝ ደግሞ እጥራለሁኝ። Focus ኡ ያለው እዚህ ላይ ነው ማለት ነው። በየቀኑ ያንን የተያዝኩለትን ነገር ለመያዝ እጥራለሁ ማለት ነው። ጌታ አምላካችን ስሙ ይባረክ። እግዚአብሔር በልጁ በኢየሱስ ሲጠራን ከእሳት ማዳን ብቻ አይደለም፣ ከሲኦል ማዳን ብቻ አይደለም። እግዚአብሔር በልጁ በኢየሱስ ሲጠራን ግብ አለው፣ ዓላማ አለው፣ ወደፊት እንድንሆን የሚፈልገው ነገር አለው። Already የወሰነው ነገር አለው። እኔና እናንተ ምን መምሰል እንዳለብን፣ እንደምን መሆን እንዳለብን ወስኗል። ስለዚህ ጳውሎስ የዘላለም ሕይወትን አጥብቀህ ያዝ ሲለን ምን ማለት መሰላችሁ? የተያዝንለት ዓላማ አለ፣ እንድንመስለው የተወሰነ ነገር አለ። እግዚአብሔር በፊታችን ያስቀመጠው ግብ አለ። እርሱን ለመያዝ ትጋ ማለት ነው። ጌታ አምላክ ስሙ ይባረክ። አጥብቆ መያዝ ትጋትን ይጠይቃል። መያዝ ስራን ይጠይቃል። መያዝ የራስን ጥረት መጨመር ይጠይቃል ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ጥያቄው ዛሬ እህቶቼና ወንድሞቼ በተያዛችሁበት መያዝ፣ በተጠራችሁበት ጥሪ እሱን ብቻ እያመሰገናችሁ ነው ያላችሁት ወይስ ደግሞ ያንን የተጠራችሁለትን ጥሪ ለመያዝ ትሮጣላችሁ? እሱን አጥብቃችሁ ለመያዝ እየሰራችሁ ነው? ጥያቄው እሱ ላይ ነው። ጌታ አምላክ ስሙ ይባረክ። ብዙዎቻችን በዚሁ ረክተናል። የጌታ በመሆናችን ረክተናል። እሁድ ሂደን በመዘመራችን፣ የእግዚአብሔርን ቃል በማጥናታችን፣ ከቅዱሳን ጋር አብረን በመሆናችን በዛ ብቻ ረክተናል። ጌታ አምላክ ስሙ ይባረክ። ግብ እንዳለ ረስተነው፣ ከፊታችን ወደፊት መሄድ እንዳለብን ረስተነው፣ የተያዝነው ለመያዝ እንደሆነ ረስተነው። ስለዚህ ጥያቄው ዛሬ really pursue እያደረጋችሁ ነው? ከዚህ የዘላለም ሕይወት ጀርባ እየሮጣችሁ ነው? እሱን ለመያዝ እየተጋችሁ ነው? ወይስ ደግሞ በቃ በተያያዛችሁበት መያዝ ደስ ብሏችሁ በዛው ረክታችሁ ተቀምጣችኋል? ጥያቄው እሱ ነው። ጌታን እጅግ አድርጌ አመሰግናለሁ። Of course, you see, በጌታ እንደተያዝን እርግጠኞች ነን። የሚያስተማምነውም በጌታ መያዛችን ነው። ነገር ግን በጌታ የተያዘ ሰው፣ በጌታ መያዙን እርግጠኛ የሆነ ሰው ግን የተያዘለትን ያንን ጸጋ፣ የተጠራለትን ያንን ጸጋ አጥብቆ ለመያዝ ይሮጣል። ኢየሱስ ክርስቶስ ጌታችን። ስለዚህ እዚህ ጋር ምንድን ነው የሚለው መሰላችሁ ጳውሎስ? በመጀመሪያ በብዙ ምስክሮች ፊት የታመንክለትን ይላል፣ የመሰከርክለትን፣ ለሰዎች ያወራህለትን፣ መዳንህን የተናገርክለትን፣ በብዙ ሰዎች ምስክሮች ፊት ጌታን ማመንህን ያመለክለትን እርሱን ያንን ምንድን ነው የዘመራችሁት? ምንድን ነው ያመናችሁት? ስለ ዘላለም ሕይወታችሁ፣ እግዚአብሔርን ስለመምሰል፣ በእግዚአብሔር ፍቅር ውስጥ ስለመኖር፣ የእግዚአብሔርን ፍቅር ስለመለማመድ ብዙ ነገር ዘምረናል። አሁን ጥያቄው በእንዲህ ሁኔታ የመሰከርክለትን፣ በእንዲህ ሁኔታ የታመንክለትን፣ አንዳንዶቻችን ከመታመናችን የተነሳ ዋጋም ከፍለናል። በጌታ ለመሆን ዋጋም ከፍለናል። በኢየሱስ ለመያዝ ብለን ዋጋ ከፍለናል። ከቤተሰብ ከጓደኛ ተለያይተናል። የሚጠቅመንን ነገር አጥተናል። በጌታ ለመሆን እንግዲህ ይሄንን ያደረክለትን፣ ይሄን ያህል ድፍረት ያሳየህለትን፣ እርግጥ እንደሆነ የምታውቀው ይሄንን የዘላለም ሕይወትን ለመያዝ ግን ምን እያደረክ ነው? ትልቁ ጥያቄ። አጥብቀህ ለመያዝ እየሮጥክ ነው ወይ? አጥብቀህ ለመያዝ እየተሽቀዳደምክ ነው ወይ? ጌታን እጅግ አድርጌ አመሰግናለሁ። You see, አጥብቆ መያዝ ቅድም እንዳልኩ ስራ ይጠይቃል። ኢየሱስ ጌታችን ትጋት ይጠይቃል። እንዴት ነው አጥብቀን የምንያዘው? You see, ሌላ ስራ አይደለም። የዘላለም ሕይወትን ያንን የተያዝንለትን ነው የምንይዘው። ሌላ አዲስ ስራ አናመጣም እኮ። ያው የተሰራውን የተቀበልነውን የዘላለምን ሕይወት ነው ያዙ የተባልነው። ይሄ የዘላለም ሕይወት ደግሞ የተቀበልነው ነው፣ በውስጣችን ያለ ነው። ጌታ በቃሉ ተስፋ የሰጠን ነው። ጌታ በሞቱ የገዛልን ነው። እኛ ጋር ነው ያለው፣ ሩቅ አይደለም። ልናመጣው አንሄድም።
የኛ ልናደርገው አንጣጣርም። ስራችን ያንን የዘላለም ሕይወት የኔ የማድረግ፣ ስራዬ ትጋቴ ያንን የዘላለም ሕይወት የኔ የማድረግ አይደለም። Already የኔ ነው። Already የእናንተ ነው። ኢየሱስ ገዝቶ የጨረሰልን። ታዲያ እንዴት ነው የምንተጋው ስትሉ ይሄንን የያዝነውን፣ ይሄንን የተቀበልነውን፣ በውስጣችን ያለውን የዘላለም ሕይወት ግን ጠበቅ ልናደርገው፣ more ልንረዳው፣ more ልናውቀው፣ more ልንደሰትበት፣ more ልንኖረው፣ more ልንመስለው ይገባል ማለት ነው። ጌታ አምላካችን ስሙ ይባረክ። አጥብቆ መያዝ እሱ ነው። እዚህ ስለ ክርስቶስ ኢየሱስ ቅድስና ወይም ደግሞ በክርስቶስ ኢየሱስ ሞትና ትንሣኤ ስለ መቀደሳችን አውርተን መቀመጥ ሳይሆን more ልንቀደስ ደግሞ መፈለጋችን ነው። ስለ ዘላለም ሕይወት ወይም ደግሞ እግዚአብሔር በልጁ በኢየሱስ እንዴት እንደወደደን አውርተንና ዘምረን መቆም ሳይሆን እኛም ደግሞ ሌሎችን ለመውደድ መትጋት ማለት ነው። እንዴት እንደዳንን የእግዚአብሔርን ምርጫ በደንብ አድርገን ማሰብና መናገር ብቻ ሳይሆን ሌሎችም እንዲድኑ ደግሞ መትጋት ማለት ነው። ጌታ አምላካችን ስሙ ይባረክ። እሺ፣ አጥብቆ ለመያዝ ነገርን ይሄ ደህንነታችን እየቆየ ሲሄድ ይገርማችኋል፣ እንደ normal እየተቆጠረ ይመጣል። ምርጫችን ጌታ እኔና እናንተን መምረጡ እየቆየ ሲሄድ እንደ normal ነገር እየቆጠርን እንመጣለን። እንደ normal ነገር ላላ እያደረግነው እንመጣለን። ስለዚህ ጳውሎስ እዚህ ጋር ያለው ምንድነው መሰለህ? አጥብቀህ ያዝ ሲል ስራ አለው። ምንድነው ስራው? ጸሎት ነው። ጌታ አምላክ ስሙ ይባረክ። በእግዚአብሔር ፊት መቅረባችን፣ እግዚአብሔርን ስለ እነዚህ ነገሮች ማመስገናችን፣ እግዚአብሔር ይህን የደህንነታችንን ሙሉ የሆነ picture እንዲሰጠን መጸለያችን፣ እግዚአብሔር እንዲወርሰን በእያንዳንዱ የህይወታችን ክፍል ውስጥ ያ የተጠራንለት ጥሪ መልክ እንዲይዝ መለመናችን፣ ወደ እግዚአብሔር ዙፋን በዝማሬ በአምልኮ መቅረባችን፣ ይሄ የዘላለም ህይወታችንን አጥብቀን ከምንይዝበት ነገር አንዱ እሱ ነው። የእግዚአብሔርን ቃል ማጥናታችን፣ የዘላለምን ህይወት ምን ይመስላል ብለን መረዳታችን፣ እየጨመረ በሚሄድ ሁኔታ መደነቃችን፣ ከቃሉ በሚገለጽ እውነት እግዚአብሔርን እያመሰገንን መኖራችን፣ ህይወታችንን በእግዚአብሔር ቃል ሐሳብ ለመቅረጽ በእግዚአብሔር ቃል ላይ ትኩረት ስናደርግ ያ አጥብቆ መያዝ ይባላል። ከቅዱሳን ጋር meaningful የሆነ ህብረት ሲኖረን፣ በወንጌል ዙሪያ የሆነ ህብረት ሲኖረን፣ አገልግለን እንደገና ደግሞ ስንገለገል፣ fellowship ስናደርግ፣ ይሄ የዘላለምን ህይወት አጥብቀን ከምንይዝበት ነገር አንዱ ነው። ጌታ አምላካችን ስሙ ይባረክ። ሌሎችም ነገሮች አሉ። እግዚአብሔር የሰጣችሁን የጸጋ ስጦታ አወጥታችሁ ሌሎችን ስታገለግሉ፣ በዚህ የዘላለም ህይወት ውስጥ እንዲኖሩ ስትመክሩ፣ ያ የዘላለም ህይወታችሁን፣ የራሳችሁን የዘላለም ህይወት፣ የተቀበላችሁን የዘላለም ህይወት አጥብቆ መያዝ ነው። እነዚህ ነገሮች በሌሉበት meaningful ያለው፣ ትርጉም ያለው ጸሎት፣ ትርጉም ያለው የእግዚአብሔር ቃል፣ ትርጉም ያለው አገልግሎት፣ ትርጉም ያለው ህብረት በሌለበት የዘላለምን ህይወት አጥብቄ ይዣለሁ ማለት አይቻልም። የዘላለምን ህይወት አጥብቆ መያዝ የሚቻለው በእነዚህ በጸጋ ስጦታ፣ በእነዚህ በጸጋ ምንጮች ነው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ጥያቄው በብዙ ሰዎች ፊት የመሰከርለትንና የታመንለትን ይሄን የዘላለም ህይወት አጥብቃችሁ ይዛችኋል ወይስ ደግሞ በቃ እዛው ተይዘናል ብላችሁ እየዘመራችሁ ነው ያላችሁ? ጥያቄው እሱ ነው ወገኖቼ። የእግዚአብሔር ቃል እንደሚለው በጳውሎስ የዘላለም ህይወታችሁን አጥብቃችሁ ያዙ። ጸጋ ይብዛላችሁ።